ልጅ ናት።
አዎ፣ ጉራጌ ናት።
ታዲያ ጉራጌ ሰርቶ የሚበላ ነው እንጂ ይዋሻል እንዴ?
ባህሉ እንኳን ታውቅማ እንዴ?
አቤት።
እዛ ተወላጅ ብትሆንማ ባህሉን ታውቅ ነበረ። ባህሉ ላይ
እኔ ማለት ነው የእኔ ጉራጌ መሆን ያለ መሆን ምን አንገበገበሽ? ጉራጌ ናት ወይ? Oh my God, oh my God! ለካ እንደዚህ አንገበግብሻለሁ። ለነገሩ እኔማ የቤት ስራ ሆኜብሻለሁ እኮ፣ የቤት ስራ ማለት ነው። እንዲህ ሳሽከረክርሽ አድራለሁ አይደለ? የኔ እናት፣ ምን ነው በዚህ በተቀለማመደ አንደበት ሁልጊዜ ስለኔ ነገር አንገበገበሽ ማለት ነው። ሌላኛዋ ደግሞ እሷ እኮ አስሌ ጉራጌ ልጅ አይደለችም፣ ለዛውንም እኮ ባህሏ አታውቅም። እውነትሽን ነው ወላሂ። Oh my God, oh my God። ለማንኛውም በደንብ አድርጌ ዛሬ የማስረዳሽ ይሆናል ማለት ነው። ይሄ በኮንክሪት እና በአካፋ የማይነሳ ዩቲዩብ ይዘሽ ወይ በራስሽ ስም አትከፍቺው ዩቲዩቡ ወይም ደግሞ በራስሽ ፎቶ እንኳን ማትከፍቺው፣ ይሄ በሰው ስም ተጀምሮ በሰው ፎቶ ያለቀ ዩቲዩብሽን ይዘሽ እነሱ ጉራጌ ናቸው እነሱ ጉራጌ አይደሉም እያልሽ፣ ምን ነው በለመደብሽ አብሽዬና ሩታዬ እያልሽ ኬክሽን ስትቆርሽ ብታድሪ፣ ስትጨፍሪ ብታድሪ አይሻልሽም? ወይም ደግሞ እንደለመደብሽ ያ ስለ ብልግና ስታወሪ ብታድሪ የተሻለ ይሆናል። ለምን እኛ ስለማንመጥንሽ ማለት ነው። የጠራሻቸውንም ልጆችንም እኔንም ማለት ነው፣ አሚንም እኔንም ማለት ነው። እነሱ የጉራጌ ልጆች ናቸው፣ አዎ የጉራጌ ልጆች ናቸው ስትባሉ ደግሞ ምን ነው የጉራጌ ልጅ እኮ ሰርቶ እንጂ ዋሽቶ አይበላም። ኧረ እንደው አላህ ይስጥሽ። ይሄ እውነቴን ነው። እኔ ልሞትልሽ። ስለዚህ ጉዳይሽን በደንብ አድርጌ አስረግጬ የምነግርሽ ይሆናል ማለት ነው። ሌላው ደግሞ ትላንትና እሷ በዛ ህይወት ስላለፈችበት፣ ሩታዬ በዛ ህይወት ስላለፈችበት እኔ ረሙን አፍቅሬዋለሁ ብላ ስትደውልላት ያው ደጋግማ ጠየቀቻትና ተረዳች። ወላሂ በል አብርዬ ዛሬም ውሸት ላይ ነህ፣ ለካ ዛሬም ውሸት ላይ ነህ። ገፋፍተ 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 ረሙንም ልታስገባው ትፈልጋለህ ማለት ነው። ለማንኛውም እናንተንም በደንብ አድርጌ ወጋ ወጋ ታረጋችሁ እፈልጋለሁ። ሌላው የሩታ የእንጀራ እናት እሙ ማለት ነው። እሙ ዛሬ የሚገርም ቪዲዮ ሰርታለች። ቪዲዮ ስለሰራች እኔ እውነት ለመናገር እስኪ በቃ በደንብ አድምጡኝ፣ እስከ መጨረሻው እንድታደምጡኝ እፈልጋለሁ። በደንብ አድርጌ የምነግራችሁ ይሆናል ማለት ነው። Like፣ share እያደረጋችሁ፣ subscribe እያደረጋችሁ ሳትሰለቹ ስልችት ሳትሉ ከኔ ጋር ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share እያደረጋችሁ እንደዚህ በቃ እንደዚህ እንድታፈምሱኝ በቴስታ ግጩኝ። ግጩኝ ስላችሁ ደግሞ በቴስታ እንዳይመስላችሁ like share አድርጉ ለማለት ፈልጌ ነው። እና ለማንኛውም ይኸውላችሁ ትናንትና አንዳንድ ዘረጦች ማለት ነው የሩታና የአብሪሽ ፓምፐርሶች እንግዲህ ማታ በአሁን ሰዓት ትዝ ያላቸው ይመስለኛል። አሁን በእኛ ላይ ብሶታቸው፣ ንዴታቸው፣ ብሶታቸው፣ ንዴት የውስጥ መብሰልሰላቸው እኛ ላይ ያወጡታል እንጂ 200 ገባ፣ ሩታዬን surprise አደረጋት ምናምን እያሉ ኬክ ሲቆርሱ የነበረውን ያወጡትን ወጪ ትዝ ሲላቸው ነው መሰለኝ እኛ ራስ ምታት እየሆነባቸው ነው ያሉት ማለት ነው። እንዲሁም ደግሞ ይሄ በ group እያሰባሰቡ ገንዘብ እየላኩ የነበሩት ዛሬ ዛሬ ላይ እሱን በቃ ትዝ ሲላቸው ሰሞኑ ያው ሀቁን እየወጣ አይደለ ውሸቱ ድራማውን እየተገላለጸ እየተገለጸ ምናምን እንዲህ social media ው እንዲህ በቃ ውጥት ሲል ስናወጣው ራስ ምታት ሆኖባቸዋል። ለምን እንዲህ የውሸት ድራማ ይዘው መጥተው እንዴት ኬክ ቆረስንላቸው እንዲሁትስ ገንዘብ ላክንላቸው ብለው ከመናደዳቸው የተነሳ ይኸውላችሁ የኔም የት ሀገር ልጅ ናት፣ የእውነት የጉራጌ ልጅ ናት ወይ? እሷ እኮ ባህሏ እንኳ ጠንቅቃ የማታውቅ ሰበርሰካ እያለች እኮ ነው የምትናገረው። ወላሂ እውነትሽን ነው።
I'm sorry፣ እውነቴን ነው። I'm sorry። አሁን አንቺ የተንገበገብሽ ይመስለኛል፣ ግብግብ ያልሽ ይመስለኛል በእኔ ማለት ነው። እውነት በመናገሬ፣ እውነትን ይዤ ተጋፍጬ እስከዛሬ በመድረሴ ግብግብ ያልሽ ይመስለኛል። ለምን እንዳንቺ በሄደ በመጣ ፎቶ ለጥፌ ኬክ ስቆርስ ስላላየሽ ማለት ነው። ተናደሽ ነው። መልካም የመቃጠል ጊዜ ይሆንልሽ። ለማንኛውም በዩቱብ ባገኙት ገንዘብ የኬክ ያወጣሁት እናንተ ቀጥፋችሁ በቅጥፍናችሁ ኬክ ገዝቼ ኬክ ስቆርስላችሁ የነበረው ወጪ ገንዘቤ ቀጥ ብላችሁ ላኩልኝ ብለሽ ይኸውልሽ ጠይቂያቸው። ምን ነው በእነሱ ተናድሽ እኔ ጋር መጥሽ? እሷ ጉራጌ ናት ወይ? እሷ እኮ እንትኗን ራሱ ባህሏን እኮ አታውቅም ምናምን ወላሂ በይ። ምን አለበት አንቺዋ ማለት ነው ያቺው ዘቦ ዝም ብለሽ ብቻ አድምጪ። ልታደምጪኝ ነው የምፈልገው። እውነት እሷ የጉራጌ ልጅ ናት ወይስ ምንድን ናት ብለሽ ምን አገባሽና ነው? የጉራጌ ልጅ ልሁን አልሁን ምን ይመለከትሻል አንቺ ማለት ነው። ሲጀመር ስለኔ ጉራጌ ልጅነት መሆንና ያለመሆኑ ለአንቺ ምን የሚመለከትሽ ነገር አለ? ምን ጥልቅ አደረገሽ ማለት ነው? ለማወቅን ከፈለግሽ አዎ የቀብራራ የጉራጌ ልጅ ነኝ፣ የሰርቶ አደሩ ማለት ነው። ለነገሩ እንደው አላህ ይስጥሽ፣ በዚህ በጣም ነው ያመሰገንኩሽ ማለት ነው። ሳትወጂ በግድሽም አወጣሽው። የጉራጌ ልጅ እኮ ዋሽቶ ሳይሆን ሰርቶ ነው የሚበላው አልሽ እኮ። Thank you፣ በዚህ እናመሰግናለን። እውነቴን ነው። Oh my God፣ እንዴት ቀብረር እንዳልኩኝ ማለት ነው። እንደዚህ ስትይ ምናምን ሞቀኝ ምናምን እንደዚህ የሚያራግብልኝ ምናምን እንደዚህ ቢኖር ደስ ይለኝ ነበር፣ ግን ሰው አጣሁ አጠገቤ ማለት ነው። ያው ታውቂያለሽ አይደለ? ይኸውልሽ እኔ ሰራተኛ መሆኔን እኮ በደንብ ጠንቅቀሽ ታውቂዋለሽ። ለምን እዚህ ኩሽና ላይ እያልሽ የነበረው ማለት ነው። ይኸው በቃ ኩሽና ላይ ነው የምታገኘኝ ማለት ነው። ለነገሩ ብዙ እንደኔ አይነት ምርጥዬ ማዳም ቅመሞችም አሉ። ገባሽ አይደለ? ያው ስለጠየቅሽኝ ብዬ ልመልስልሽ ፈልጌ ነው እንጂ ሌላ ውስጥ ደግሞ እንዳትከቱብኝ ማለት ነው። ስለዚህ አዎ የጉራጌ ልጅ ነኝ። ምን አቃጠለሽ? ምን እርር አደረገሽ? አንቺ እንጂ እኮ እኔ አይደለሁኝም የውሸት ተከታታይ ማለት ነው። አንቺ እንጂ ዋሸሽውን እኮ አይደለሁኝም የውሸታም ተከታታይ ስለሆንሽ አንቺ እልም ያልሽ ውሸታም ነሽ አንቺ ማለት ነው። ከነሱ የማትሻይ ውሸታም ማለት ነው። ከአሜሪካ መጣች የተባለችው እኮ እህቱ እኮ ናት። ያብርሽ እኮ እህት ናት። እውነት እውነት ሙቤ ምነው እውነት ማለት እኮ መሀላ ነው። ታውቂያለሽ አይደል? ለነገሩ ስለማታውቂ ነው። ደግሞም እኮ እውነታውን በደንብ ጠንቅቀሽ ታውቂዋለሽ። ጠንቅቀሽም አውቀሽ ያው የእነሱ ተመልካቾች እንዳታጫቸው ከአንቺ ቤት ሲያጨበጭቡ ውለው የሚያድሩትን እንዳታጫቸውን ውሸትን እንደ እውነት አድርገሽ የእውነት እህቱ ናት ብለሽ የተናገርሽው ማለት ነው። ወደሽን ጠላሽም ማለት ነው። መረረሽም አልመረረሽም ያክስቱ ልጅ እንጂ እህቱ አይደለችም። ገባሽ አይደለ? እኛ ከእውነት የራቅን አይደለንም እንዳንቺ ማለት ነው። ሌላ አሚቱ ይቺ አሮጊት ልትሞት አንድ ወር የቀራት what ማ አሚ confidence ስላላት እኮ ነው። ጀግና ሴት ስለሆነች እኮ ነው እንዲህ ንቅንቅ ያደረገቻችሁ ማለት ነው። ሚዲያው እኮ እንዲንጫጫ ያደረገች ጀግና እኮ ናት። እናቴ እንኳን ቆማ እንደዚህ እንኳን ቁጭ ብላ ማለት ነው እንደዚህ ተኝታ ስታንኮራፋ ራሱ ትሻላችኋለች፣ እሷ ትበልጣችኋለች ማለት ነው። Confidence ያለ በራሷን የምትተማመን ማለት ነው። እስኪ በመጀመሪያ አንቺ ማለት ነው ይሄ ዩቲዩብሽን እኮ እናቴ በአካፋው ወይም ደግሞ በኮንክሪት ራሱ ቢነሳ የማይነሳ ዩቲዩብ እኮ ነው ያለሽ ማለት ነው። ዩቲዩብ ራሱ የዩቲዩብ company እኮ ስልችት ያደረገው ዩቲዩብ ይዘሻል እኮ ከአምስት ጊዜ በላይ የመለሰሽ ዩቲዩብሽን ማለት ነው። እስኪ ባይሆን ይሄ ተሳዳቢና ዝም ብሎ መጥፎ ነገርን የሚያወሩት ኩታራሞች ሰብስበሽ እዚህ ከምታንጫጪ ማለት ነው ስርዓት ያለው ንግግር ተናገሪና ዩቲዩብሽን ተጠቀሚበት። ይሄ subscribe መሰብሰብና view መሰብሰብ እኮ ፋይዳ የለውም። እሺ ፋይዳ የለውም። ስነ ስርዓት ያለው ስክን ያለ ንግግር ተናግረሽ የዩቲዩብ ቻናልሽን እንዲቀበልሽ አድርጊ። Sorry፣ በጣም የማከብርሽ በጣም የምወድሽ ልጅ ነበርሽ፣ ግን እንደምወድሽ ደግሞ እንድጠላሽ ነው ያደረግሽኝ ማለት ነው። እሷ እኮ ሰበር ሰካ እያለች እኮ ነው። ቢያንስ እንኳን ባህሏ እንኳ ጠንቅቀ ነይ አስተምሪኝ፣ ነይ አስተምሪኝ። እኔ ማላቅ ከሆነ ለምን አታስተምሪኝ? ሲጀመር ኬት ታውቂናለሽ አንቺ ማለት ነው። ኬት አውቀሽን ማለት ነው። ባህሌ ከፈለግሽ በደንብ አርጌ ልነግርሽ እፈልጋለሁ። በደንብ ማለት ነው። በደንብ ላስረዳሽ እፈልጋለሁ። ነገር አንቺ እዛ group ሰብስበሽ ገንዘብ ላኪ። አንቺ እሱ ነው የምታውቂው። ወይም ደግሞ ይሄ በፎቶአቸው በአብርሽና በሩታ ፎቶ ኬክ አሰርተሽ ስትቆርሺ ይደሪ። በቃ ይሄ ነው ይመስለኛል። እሱ ስላበሳጨሽ ነው ወደ እኔ የመጣሽው ማለት ነው። እኔ ምን ላድርግ እንዴ? ማን እዛ ኬክ ስትቆርሺ ይደሪ ያለሽ? ወይስ ያወጣሽው ወጪ ላዋጣልሽ እኔ ማለት ነው።
ልተባበርሽ፣ እውነቴን ነው ወይ ልተባበርሽ? የእኔ እናት አሁንም አሳዝነሽኛል። እውነቴን ነው። አንድም ይመስለኛል ብስጭቱ ይሄ ዩቲዩብ ስላልተቀበልሽም ይሆናል። ለማንኛውም ይኸውልሽ ዩቲዩብ መሳደብ አይፈልግም በአሁን ሰዓት ማለት ነው። እንደዚህ ተሳዳቢ ሰዎችን ያሽቀናጥራል ወደዛ ማለት ነው። ሲጀመር ቤትሽ ላይ በአሁን ሰዓት እኮ ስለ ብልግና ምናምን የሚወራበት ይሄ ጎንበስ ብላ ያዘችው እንደዚህ ጠባችው ምናምን የሚባል ወሬ ስለሆነ አንቺ ቤት የሚወራው ለእኛ ደግሞ ያ አይመጥናንም። ታውቂያለሽ አይደለ? አይመጥናንም። በቃ ለማንኛውም ስለኛ ነገር አታውሩ፣ ተፋቱ። እዛ በፎቶ ላይ የምታዩን በሙሉ ፋሲካ ብቲ አሚ ብቲ ሁሉንም እዛ ፎቶ ላይ የምታያቸው የቡታጅራ ልጆች ወይም ደግሞ የጉራጌ ልጆች እውነቴን ነው የምልሽ የውሸት የቆሙ አይደለም፣ ለእውነት የቆሙ ናቸው። ገባሽ አይደለም? ነገርኩሽ። እንደዚህ ቁጭ ብለን ወይም ደግሞ እያወራን ሳይሆን ተኝተን እያንኮራፋን እኛ እንሻላችኋለን። እንደናንተ የውሸት ተባባሪዎች አይደለንም። በውሸት ደግሞ ኬክ ቆርሰን ስናውደለድል የምናደር አይደለንም። ለማንኛውም መልካም የመቃጠል ጊዜ ይሁንላችሁ። ስሜን አትጥሩ። ስሟ እንድጠራ እንደውም ብትጠሪኝ ነበር የሚገርምሽ ማለት ነው። አይገርምሽም? አንቺ ተብታባ ማለት ነው። አፍሽን በመጀመሪያ አፍሽን የምታባጠበው ማር በልቼ እኮ ነው ያደግኩት። እውነትሽን ነው። ማር እኔ እኮ ድሮ ድሮ ማር የሚበላ ልጅ አፉ እንዲፈታ ይሄ ቅልምድምድ የሚለው ነገር ጥርጥርት አድርጎ እንዲያወራ ይረዳዋል ሲባል ነው የሰማሁት ማለት ነው። ወይስ አንቺ የሚያሳስር ነገር ነው ያበልሽ ማለት ነው? ለማንኛውም የኔ እናት ከጭንቅላታችን ወረድ በይ። እንደለመሽው እዛ አብርሽዬና ሩታዬ ስትይ እነሱ ሲሳሳሙ አንቺን የተሳምሽ መስሎሽ እዛ እንትን ስትይ እደሪ። እኛ የስራ ሰው ነን። መሰከርሽልን እኮ እኛ የስራ ሰው ነን። አየሽ አይደል? አሁን ከምሽቱ 2 ሰዓት በኢትዮጵያ 8 ሰዓት ሌሊት ነው ቪዲዮ እየቀረጽኩ ያለሁት ማለት ነው። ያቺ በመኝታዬ ሰዓት ቪዲዮ ቀርጬ ገንዘብ ለማግኘት የምታትር ጀግና የማዳም ቅመም ነኝ ማለት ነው። እንዳንቺ ለ4 ሰዓት እና ለ5 ሰዓት ሰዎችን ሳንቋሸሽ ስሳደብ በሰው ቤት ላይ ቁጭ ብዬ የማደር የባንጋሊ ትራፊ አይደለሁኝም። Are you understand? ገብቶሻል? አሁንስ የገባሽ ይመስለኛል። ማንሽ ሸዊት ነሽ ሽው ያርግሽና ማለት ነው። ስሜን እንዳትጠሪ ከኛ ጭንቅላት ላይ ወረድ በይ። እኛን አትመጥኝንም ማለት ነው። ሌላው ዛሬ እነ አብርሽና ሩታ እንግዲህ እንትና ቤት ተገኝታችኋል ማለት ነው። ረሙ ቤት ማለት ነው። እንዴት ነው የእናንተ እንትን ጫጫታ ለመቀነስ ነው አይደለ? ለማንኛውም ጎበዞች ናቸው እኮ የእናንተ ኦካታ ምናምን ለመቀነስ ያው የእናንተ ደግሞ ክፍል 2 ድራማችሁ ወይም ደግሞ ክፍል 2 ውሸታችሁ ረሙ ቤት እንዲቀጥል ደግሞ አድርጋችኋል ማለት ነው። ያ ማለት idea ለመቀየር ማለት ነው። ስለ ራሳችሁ ምናምን ያው ወጥተህ ሚዲያ ላይ ወጥተህ የሚስትህ እናት አባት ይቅርታ ጠይቅ ስላለ ወጥተህ እዛ ከዚህ በፊት ያው ሩትዬ ደርሶባት ስላየች ምኑ ነው የሚደርስባት? Oh my God፣ ለነገር ደርሶባታል። ልክ ነህ። ፍቅር ይዟት ያንተ ፍቅር አንገብግቧት አንገሽግሿት ከአዲስ አበባ ወደ ቡታጀራ አውርዷታል ማለት ነው። ፍቅር እኮ ነው፣ እውነቴን ነው። ፍቅር ማለት ነው። ፍቅር አንገብግቧት ከአዲስ አበባ ቡታጀራ ድረስ አውርዷታል። እውነቴን ነው። አዎ፣ ለነገሩ ከአዲስ አበባ መሸኛ እስከ ማምጣት ድረስ ደርሳለች ማለት ነው። ያው መሸኛ ይዛ እስከምትመጣ ድረስ ሆናለች ማለት ነው። ማን ያለው ከአዲስ አበባ? አዲስ አበባ ኧረ ውሸት ነው እንጂ እሷ የቡታጅራ ልጅ ናት እኮ። የቡታጅራ ልጅ ሆና እኮ እዛው በዛ ተረዳኝ። እንደገና ደግሞ ናፍቀኸኛል እባክህ የት ደርሰሃል ያለችው ማለት ነው። እሱ ድራማ አሁን ደግሞ ረሙ ቤት እንዲቀጥል፣ ረሙ በጣም የምናከብርህ የምንወድህ ምርጥ YouTuber ነህ። በፊቱ ስራህን እንድትቀጥል እንፈልጋለን ማለት ነው። ይሄ ለአንተ አይመጥንህም። ለአንተ የእውነቴን ነው የምልህ የዛሬው ድራማ እነሱ ጀምረውታል። እነሱ እዛው እየተጨማለቁበት እነሱ ይጨርሱት። ለአንተ ግን እውነቴን ነው የምልህ አይመጥንህም። አፍቅራኝ መጣች፣ ወዳኝ መጣች፣ እንደዚህ ባለችኝ ምናምን no። እንዳንተ አይነቱ እንደዚህ አይነት ነገርን የሚገባው አይደለም። ለማንኛውም የእነሱ እንትን ጫጫታ ለማስቀነስ አንተን እንደዚህ አይነት ውስጥ ለመዘፈቅ የመጡ ነው የሚመስሉት እና ለማንኛውም እጅግ በጣም ደሳስ የሚሉ ቪዲዮዎች ትሰራለህ ከእናትህ ጋር ከእህትህ ጋር ደስ ደስ የሚሉ prank ኦች ትሰራለህ። ስለዚህ በዛው ብትቀጥል ደስ ይለኛል። ይህ እንደዚህ አይነት ነገር አንደኛ ከእምነትህን ጋር የሚሄድም ነገር አይደለም። ሴት ልጅ አፈቀረችኝ ምናምን እንዴ እናንተ ምን ሆናችሁ ነው ደግሞ? ምን አይነት እንትን ምንድን ነው ይሄ? ሴት ልጅ አፈቀርኩ እወድሃለሁ ምናምን ብላ የምትመጣ ምንድን ነው? ገና ታዳጊ ወጣት የሆኑ ልጆች በእናንተ ምንድን ነው የሚማሩት ማለት ነው? አሁን ከእናንተ ምንድን ነው ትምህርት የሚወስዱት? እኔ እርግጠኛ ነኝ 10 ዓመት ሴት ልጅ 10 ዓመት ከሞላት፣ 11 ዓመት ከሞላት የእናንተ ቪዲዮ እያየች ታድግና ከዚያ በኋላ ነገ ወንድ ልጅ ዘላ ሄዳ አፈቀርኩ እንድትል ነው። ምንድን ነው ለትውልዱ ምን አይነት የረከሰ ርካሽ የሆነ ነገር ነው እያስተላለፋችሁ ያላችሁት ማለት ነው። ለማንኛውም ረሙ እኛ በጣም ነው የምንወድ፣ በግሌ ለራሴ በጣም የማደንቅ ምርጥ ወንድማችን ነህ። ከእንደዚህ አይነት ስራ ወጥተህ በፊት እንደምትሰራው ዘና የሚያደርጉ ቪዲዮችን ብትሰራ ለእኔ በቃ ምርጥ YouTuber አንተ ነህ ማለት ነው። ስለዚህ ይሄ አንተን የማይመጥን ስለሆነ ያው ማለት ያው በዚህ ሰሞን አለ እንደዚህ እውነታውን ስለወጣ የጨነቀለት የሚባል ዘፈን አለ። ዛሬ እሱን ነው ለእናንተ የጋበዝኳችሁ ማለት ነው። ለማንኛውም ንግግራችሁ ራሱ እንደጨነቃችሁ ያስታውቃልና ለማንኛውም ሌላ ድራማ ክፍል 3 ደግሞ የእናንተ አውቅቶ ወደ ሌላ ሰው ለመውሰድ ማለት እንዳትነሳሱ ለማለት ፈልጌ ነው። ለማንኛውም በእናንተ ቢበቃን ይሻለናል። እኛ ልጆቻችን የእናንተ ቪዲዮ አይተው እንዲህ ወንድ ልጅ ጋር ሄደው አፈቀርኩ እንደዚህ ያልኩ እንዲሉን አንፈልግም። እሺ ይሄ ብልግና በእናንተ ቢበቃ ይሻላል። ለማንኛውም ይሄ በዚህ ንግግር የተቃጠላችሁ ካላችሁ መልካም የመቃጠል ጊዜ ላለው ማለት ነው። ሌላ እሙ ማለት ነው። እሙ የሩታ እናት በማለት ራሷን የሰየመችዋ ምርጧ፣ እኔ በጣም ነው ያደነቁሽ ማለት ነው። ወላሂ በጣም ነው ያደነቁሽ። የሩታ እናት ወይም ደግሞ የሜላት እናት ለጥፋ በመምጣቷ ራሱ ይቅርታ እየጠየቀች ነበር ማለት ነው። እናት ስትሆኑ ወይ ደግሞ እናታችሁን ስትወዱ እናታችሁን ስታከብሩ እንዲህ ነው። የእናት እናት ስትነካ አትወዱም ማለት ነው። እና ዛሬ በጣም ትናንትና በሰራችው ቪዲዮ እንዴት አሳልፈሽ ለጠላቶች ትሰጫለሽ ብለው በጣም እያንገበገቧት ዛሬ በቂ የሆነ መልስ ሰጥታለች ማለት ነው። የቲክቶክ company ምን ነው እኔ ከፈትኩት አላችሁ እያለች ነበር ማለት ነው። ለማንኛውም እሙ ምንም የሰራችው ያደረገችው ነገር የለም። እውነቱ ስለገባ ትናንትና ከሷ የበለጠ ለነሱ የሚከራከር ሰው አልነበረም ማለት ነው። ስለዚህ ዛሬ እውነቱን ስለገባት የእናት ፍቅርን ስለምታውቅ እናትም ስለሆነች የ19 ዓመት ልጅ አለኝ አለች። ልጅሽን አላህ ያሳድግልሽ፣ አላህ ለቁም ነገር ያድርስልሽ። አንቺን የሚንከባከብ አንቺን የሚጦር ጀግና አላህ ያድርገው። እሙዬ አከበርኩሽ፣ የእውነቴን ነው የምልሽ። እኔ በቃ ከንግግርሽ በላይ የሜላት እናትን ፎቶ በቲክቶክሽ ላይ ስላደረግሽ ይቅርታ የጠየቅሽበት መንገድ የእናትነቱ ስሜትን ስለምታውቂ ነው። አንዳንድ አሉ አይደለ ደነዞች የእናት ክብርና የአባት ክብርን የሌላቸው እናት አባትን የሚሰድቡ ማለት ነው። እና የእውነት በጣም ነው ያከበርኩሽ ማለት ነው። አሁንም ከእውነት ጎን ቁሚ እንጂ ማንም ምንም ይለኛል ብለሽ እንዳትፈሪ ማለት ነው። ያው ትመጣላችሁ፣ እያንዳንዳችሁ እየመጣችሁ ነው ያላችሁት ማለት ነው። አሁንም እሷ ምንም ያደረገችው ነገር የለም። በስነ ስርዓት ንቀት በተሞላበት መልኩ ሳይሆን በስነ ስርዓት እናትሽን ሄደሽ ይቅርታ ጠይቂ ነው ያለቻት እንጂ ምንም ያለቻት ነገር የለም። አሳልፈሽ ለጠላትሽን ማን ነው ነገረቻችሁ? እሷ የእነሱ ማንም ጠላት የለም። የእነሱ ጠላት የበሉት ምግብ ሆዳቸው ላይ የተቀመጠው ነው ብላችኋለች። ሰምታችኋል እያንዳንዳችሁ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ያው እኔ ስታዩ በጣም ቅጥል ለረፍ ስለምትሉ እነ ሻዊት እነ ማናችሁ እነ ማናዬ በሙቤ ስም የምትጠቀሚው ማለት ነው። መልካም የመቃጠል ጊዜ ይሁንላችሁ። ሰላማችሁ አላህ ያብዛልኝ። ለማንኛውም አትንደዱ፣ ቀጥል አትበሉ። እውነቴን ነው። እኔ ልሙትላችሁ። አሁን መቃጠል ይኸውላችሁ ያስረጃል። ለነገሩ አንቺ ብታረጂ ባታረጂ እኛና የሽ ከካሜራ በስተጀርባ ሆነሽ ነው የምትበረቀዩ ማለት ነው። ለማንኛውም ዛሬ ቪዲዮ አስረዝም ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ አላህ ያብዛልኝ። በጣም ነው የምወዳችሁ፣ ክብር ነው ማድረጋችሁ። ቻው።